ማርቆስ 4:24ን ፓስተር ያነብልኛል። የምናየው የሚዲያ አጠቃቀም ስለሆነ እነዚህ ቃሎች ይደግፉናል። የእግዚአብሔርን ቃል መነሻ እናደርግና መሀል ላይ የተወሰኑ ሀሳቦች አይተን እንጨርሳለን።
አላቸውም፣ ምን እንድትሰሙ ተጠበቁ። የምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል።
ሰማችሁ? ምን እንድትሰሙ ምን በሉ? ተጠበቁ። ሌሎቹን ቃሎች አላነብላችሁ። ማርቆስ 12:15 ላይም እንዲህ የሚል ቃል አለ። እንዴት እንድትሰሙ ተጠበቁ። ምን እንድትሰሙ ተጠበቁ? እንዴት እንድትሰሙ ተጠበቁ ይልና ሉቃስ 8:18 ላይ ደግሞ ከመጎምጀትም ተጠበቁ ይላል። ጌታ ይባረክ። ይሄ ቃል ለምን ይጠቅመናል መሰላችሁ? እንዲሁም ደግሞ ዘፍጥረት 3:6 ላይ ታስታውሳላችሁ። ሴቷን ሔዋንን ሰይጣን መጣና አንዳንድ conversation ጀመሩ፣ ንግግር ጀመሩ። ጌታ እግዚአብሔር አትብሉ ያላችሁ ነገር አለን ብሎ ሲጠይቃት የመንግስተ ሰማይ ሚስጥር ነው ያወጣችሁ። ሲጠይቃት አዎ አትብሉ ያለን አለ፣ ሁሉን ብሉ፣ ከዚህ ዛፍ ግን ምን አትበሉ አትብሉ ብሎናል ብላ ስትነግረው ወደ ዛፉ ሄደችና አየችው። ምን አለችው? አየችው። ካየችው በኋላ ለመብላት እንደሚያስጎመዥ አወቀች ይላል። መጎምጀት የሚመጣው ከምናየው ነው። ኢየሱስም ይህን ስለሚያውቅ ስለመስማትም ደግሞ ሲናገር ከምትሰሙት ምን በሉ አለ? ተጠበቁ አለ። እጠብቃችኋለሁ ሳይሆን ምን በሉ? ተጠበቁ። ዛሬ እግዚአብሔር በዚህ ሰዓት ወጣቶች፣ ሌሎችም ወገኖች ጌታ እንዲህ እያለን ነው፣ ከምትሰሙት ተጠበቁ። ምክንያቱም እኛ የምንሰማው ነገር ውጤት ነን፣ የምናየው ነገር ውጤት ነው። ይህንን ይዤ ዝም ብዬ የሆነ ነገር ልንገራችሁ በደንብ እንዲገባን። አንድ ጊዜ ቁጭ ብለን normal ፊልም ነው የምናየውና የእሱ አክስት ቤት ሄደን ቁጭ ብለን ፊልም እያየን ፊልሙ የ power ፊልም ነው እና እናያለን። የ power ፊልም ነው፣ የሆነ ነገር ይታያል፣ የሆነ ነገር ይታያል። እያየው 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 ወደ አንድ ሰዓት ነው ፊልሙ። አይቼ ወደ ቤቴ ለጸሎት ሄድኩ። ሰምቻለሁ፣ አይቻለሁ። ልክ ስንበረከክ ጌታም ቃሉም አይታየኝም፣ ፊልሙ ነው የሚታየኝ። ምኑ ነው የሚታየኝ? ይህንም በፓስተርነቴም አልሸፍነውም፣ በአሰልጣኝነቴም አልሸፍነው። ሰው የሰማው ነገር፣ ሰው ያየው ነገር ሊንበረከክ ሲል ሊዘምር ሲል ፊቱ ይመጣል። እስቲ ፊቴ ይመጣል በሉ። በቃ በቃ ያየሁትን የሰማሁትን ነው የምነግራችሁ። ስለዚህ አሁን እየመጣው ነው። የኛ ዘመን የማህበራዊ ሚዲያ ዘመን ነው አይደል? ለምሳሌ smart ስልክ ያልያዘ፣ ኮምፒውተር የሌለው፣ ቲክቶክ የማይጠቀም፣ ዩቲዩብ የማይጠቀም ሰው እንደ ሞኝ የሚታይበት ነው። እኔም በዚህ ዘመኔ በሆነ ሰዓት ጠቅጠቅ ስልክ ይዤ ሰዎች adding machine መስሏቸዋል ስልኩ እና ከባድ ነው፣ ያሳቀቃቸዋል። ምክንያቱም ሰው ተሰብስቦ አያወራም እርስ በርሱ እንዲህ ነው የሚያደርገው። ምን እንደሚያደርግም አይታወቅም። እንደዚህ ያደርጋል፣ ያያል፣ ይሰማል። ስለዚህ የምንሰማው በማህበራዊ ሚዲያ ብዙ ስለሆነ የምናየው ብዙ ስለሆነ ጌታ ኢየሱስ በዚህ ጠዋት እንዲህ አለን፣ ከምትሰሙት ተጠበቁ። አሜን አሜን አሜን። ምክንያቱም በፊት በፊት የሆነ ክፉ ነገር ወደ ህይወታችን gather ለማድረግ የሆነ የማይሆን ነገር ለማስገባት ጎረቤት መሄድ አለብን። ጓደኞቻችንን በአካል ማግኘት አለብን። የሆነ ዋጋ ያስከፍላል ክፉ ነገር ለማስገባት። እኔ ዛሬ የገባኝ ክፉ ነገር ለማስገባት ለካ እጃችን ላይ ነው። ስለዚህ ከትላንቱ ይልቅ ጥበብ ይጠይቃል አይጠይቅም? ይሄ ዘመን ጥበብ የሚጠይቅበት ጊዜ ነው። በፊት ነገርኳችሁ፣ መልካም ነገር ብቻ አይደለም፣ ክፉ ነገር እንኳን ወደ ህይወታችን ለማስገባት ብዙ ዋጋ፣ ሰው ለማማት ብዙ ዋጋ ያስከፍላል። ሄዳችሁ ለመስማት። ዛሬ ግን ስለ ሰው ስልካችሁ ላይ እጃችሁ ላይ አለ። ስለማይሆን ነገር እጃችን ላይ አለ። አሁን ታዲያ ይህንን ዘመን እንዴት ነው የምናልፈው ካልን የምንሰማውን በመምረጥ፣ የምናየውን በመምረጥ። ምርጫ ደግሞ እግዚአብሔር አይደለም የሚመርጥልን። ማንን የምንመርጠው? እኛ ራሳችን እንመርጠው። እስቲ ልባችሁን ያዙና እግዚአብሔር ሆይ በሉ እስቲ። እስከ ዛሬ ስላየሁት፣ ስለሰማሁት፣ ስለማይሆን ነገር ይቅር በለኝ። ዛሬ ማለዳ ሰምቼ መርጣለሁ፣ ማየውን መርጣለሁ። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከ ይሁን።
ክብር ለጌታ ይሁን። አንድ ጥቅስ አነብላችኋለሁ። እዚሁ ላይ ሆነን የእግዚአብሔርን ቃል ማገናኘላችሁ። የምናወራው ስለ ማህበራዊ ሚዲያ ስለሆነ ብዙ እሱን እንዴት control እንደምናደርግ የእግዚአብሔር ቃል በተወሰነ መልኩ ስለሚደግፈን እሱን ለማየት ፈልጌ ነው። 5:15 ላይ እንደዚህ ላይ የሚገርም ቃል አለ። እንግዲህ እንደ ጥበበኞች እንጂ፣ እንደምን? እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። አሜን። ዘመኑን ምን በሉ? ዋጁ። ቁጥር 8 ላይ ደግሞ ከፍ ብሎ እንዲህ ይላል፣ ደግሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እስቲ አሁን ብርሃን ነኝ በሉ። አሁን የምሰጣችሁ መፍቻውን ነው። እንግዲህ እኔ የምን ልጅ ነኝ? የብርሃን ልጅ ነኝ አይደለ? እንደገና ምንድን ነኝ? ጥበበኛ ነኝ። ስለዚህ ማህበራዊ ድረገጽ ስጠቀም፣ ማህበራዊ ሚዲያ ስጠቀም የምጠቀምበትን ቁልፍ ጌታ ሰጥቶኛል። እንደ ጥበበኛና እንደ ብርሃን ልጅ። አሜን። እስቲ እኔ በሉ እስቲ የብርሃን ልጅ ነኝ። እኔ ከሞኞች ሳልሆን ከጥበበኞች ነኝ። ጥበበኛ ስለሆንክ በሉ እስቲ የማየውን መርጣለሁ፣ የምሰማውን መርጣለሁ። እኛ በፍጹም የሴጣን ቆሻሻ ማራገፊያ አንሆንም። እኔን ወስኛለሁ። አሜን። በፍጹም የእግዚአብሔር ልጆች የሆንን ወጣቶች የሆንን ሰይጣን የያዘውን ሁሉ እኛ ላይ ምን አይልም፣ አያራግፍም። ዛሬ መንሽ ይዘን እንቀመጣለን። የማይሆን ነገር ወደ ህይወታችን አይገባም። የማይሆን ነገር ወደ አእምሯችን አይገባም። ለመሰላችሁ የምላችሁ ትልቅም ሆንን ትንሽ የምንሰማው እሱ ይወርሰናል። የሆነ ቀን የሆነ ወንጌላዊ የሆነ ሰው የመሰከረልን ቃል አይደል እንዴ ዛሬ ያቆመን ነው አይደለም? ያ ገብቶ እኮ ነው ህይወታችንን የሰራው። ስለዚህ ልክ እንደዛው የሰው ቃልም በስተጀርባው አንዳንዱ ቃል ላይ፣ አንዳንዱ የምታዩት ቪዲዮ ላይ ከበስተጀርባው ከሰው እጅ በኋላ የመናፍስት እጅ አለበት። ስለዚህ ሰይጣን በቤተ ክርስቲያን ያሉ ወጣቶችን፣ ሌሎች ወገኖችን control ያደረገው በሚዲያ አልፎ ነው። እንዲህ ብላችሁ ትናገራ ዛሬ በሉ እስቲ የጠላትን እጅ አልስተውም። ክብር ለኢየሱስ ይሁን። ማህበራዊ ሚዲያ ያስፈልገናል፣ በደንብ ያስፈልገናል። ይጠቅመናል፣ በደንብ ይጠቅመናል። እንደ ክርስቲያን ልጆች እንደውም ንቁ ነው መሆን ያለብን አይደል እንዴ? በማህበራዊ ድረገጽ፣ በቲክቶክ፣ በተለያዩ ማህበራዊ ድረገጾች መነገድ እንችላለን። የእግዚአብሔርን ቃል ማካፈል እንችላለን። ነገሮችን መሸጥ እንችላለን። ኮንፈረንሶች እንኳን የምናስተዋውቀው በቴሌግራም፣ በተለያዩ በቲክቶኮች ነው አይደል? ያ ለመልካም ነገር መጠቀም እንችላለን። አንዳንዴ ማህበራዊ ሚዲያ፣ ማህበራዊ ሚዲያ እያልኩ ስናገር እንደው የድሮ ሰው አድርጋችሁ እንዳትቆጥሩኝ፣ እንደው ጸረ ማህበራዊ ሚዲያ አድርጋችሁ እንዳትቆጥሩኝ። እሺ፣ እየተናገርኩ ያለው ይጠቅመናል፣ ግን እንዴት እንቆጣጠረው? ሳይቆጣጠረ እንዴት እንቆጣጠረው? ክብር ለኢየሱስ ይሁን። አምላካችን እግዚአብሔር ይባረክ። ከምንሰማው እንጠበቃለን። ለእግዚአብሔር የሚገርም የክብር ዕቃ እንሆናለን። የሚመጣውን ዘመን በደንብ እንወርሳለን። ዛሬ እግዚአብሔር ወደ እናንተ የላከን እኛን እንድንዘጋጅ ነው። የሆነ የሚመጣ ዳመና አለ። የሆነ እግዚአብሔር ልብ ውስጥ ያዘለው ነገር አለ። እግዚአብሔር ሊናገር የወደደው ነገር አለ። ሁሉ ግን ቲክቶክ ላይ ከሆነስ፣ ሁሉ ግን አእምሮ ከተያዘስ፣ እንዴ አስመላኪውም ከማስመለኩ በፊት scroll አድርጎ ከገባስ ይገለጣል። ቃል የሚያገለግለው ፓስተሩም ካፌ ቁጭ ብሎ አይቶ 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 ሲጨርስ እኔ አልዋሻችሁም፣ ቲክቶክ ላይ አየሁት እንጂ የሚመጣብኝ ያነበብኩት ቃል ይጠፋብኛል። ነው አይደለም? ብዥ ይልብኛል የሆነ ነገር። መንፈሳዊ አድርጌ እንዳልደበቅ ነው ግልጥ የማደርግላችሁ ራሴ። የምንመለከተው የምንሰማው ነገር ይገዛናል። ስለዚህ ዛሬ የምመክራችሁ የምንሰማው ነገር እንጠበቅ። ምን እንበል? አልሰማም ማለት አንችልም። ስንመርጥ የምንመርጠው ነገር፣ ለምሳሌ አንድ ነገር ልንገራችሁ እዚህ ላይ። እኔ ብር አለኝ በኪሴ ውስጥ። ከዛ ምግብ ቤት ገባሁ። በደንብ አስተውላችሁ፣ ምን ቤት ገባሁ? እስቲ ምግብ ቤት እየሰማችሁኝ ነው ማለት ነው። ምግብ ቤት ገብቼ መጀመሪያ ቅቅል አዛለሁ። ቀጥሎ ክትፎ አዛለሁ። በላይ በላይ ነው። ቀጥሎ ጎመን አዛለሁ። ቀጥሎ ሾርባ አዛለሁ። ቀጥሎ አሳ አዛለሁ። ብታዩኝ ይሄ ሰውዬ ይፈነዳል ነው የምትሉኝ አይደል? ብር ስላለኝ ብቻ በላይ በላይ ልበላ አልችልም። ለሆዴ እንኳን ዳርቻ ያስፈልገዋል። ገንዘብ አለኝ ብዬ ሁሉ ነገር ማስገባት አልችልም። ይሄን ያዙልኝ። ትልቁም ባህር እንኳን እግዚአብሔር ዳርቻ አበጀለት። ባህር እንኳን ዳርቻ ተበጅቶለታል። አንበሳ ራሱ የጫካ ዳርቻ አለው። ከተማ ከገባ ነገር ያበላሻል። ባህር ሱናሚ በተነሳ ጊዜ አይታችኋል። ሱናሚ ሲነሳ ባህር ዳርቻውን ለቀቀና የሰው ቤት ማፍረስ ጀመረ። የምንሰማው ነገርን ዳርቻ ካላበጀንበት ያፈርሰናል።
አገልጋይነታችንን ያፈርሳል። የእግዚአብሔር ልጅነትን ያፈርሳል። ትዳርን ሁሉ ያፈርሳል። ባልና ሚስት ሁለቱም የራሳቸው ቲክቶክ አላቸው። እሷም በዚህ ይጠቀማል፣ እሱም በዚህ ይጠቀማል። ቤታቸው የሚመራው በቲክቶክ ነው። አባወራው ይቀርና ቲክቶክ ላይ ያየሁትን ሶፋ ትገዛለህ አትገዛም? ጋብቻም እንደዛ። አሁን ማልገባባችሁ አብዛኞቻችሁ እንደው አንዴ ሳያችሁ ወጣቶች ስለሆናችሁ ወደዛ ዘልቄ ያልገባሁት። ስለዚህ በስሱ ስንረዳ የምንሰማውን ነገር አሁን control ማድረግ ካልቻልን ነገ የምንሰማው ነገር እኛን ሲገዛ እናገኘዋለን። እኛን መምራት ይጀምራል ማለት ነው። ከመመራታችን በፊት የሚመራንን የእግዚአብሔር ቃል እንያዝ። እንዲህ በሉ እስቲ፣ የእግዚአብሔርን ቃል በሉ እስቲ፣ እይዛለሁ፣ እመራበታለሁ። አሜን አሜን አሜን። ክብር ለኢየሱስ ይሁን። ግን እዚህ መሀል ላይ ጣልቃ ወደዛም ወደዚህም እየሄድኩ ላስገባላችሁና ማህበራዊ ሚዲያ ላይ ያለውን ነገር ለመለየት እንኳን ለመጠንቀቅ እንኳን አስቀድሞ እኛ ውስጥ የመለየት ነገር መኖር አለበት። የምን የመለየት የሚለየው ደግሞ የከበረውን ከተዋረደው የምንለይበት የእግዚአብሔር ቃል ነው። እስቲ የእግዚአብሔር ቃል በሉ እስቲ፣ አምዴ ነው በሉ እስቲ። የእግዚአብሔር ቃል ዘመናዊ ነን የሚሉ ሰዎች የሚያሾፉበት አይደለም። የእግዚአብሔር ቃል ዘመነኞችን የቀደመ ነው። አሜን አሜን አሜን። ዘመናዊነትን የቀደመ ቃል ነው በእጃችን ያለው። አሜን። ማንም ወጣቶች እንዳያሾፉባችሁ አይምሰላችሁ። ዛሬ የምታዩት ነገር ያልፋል። የኛ ቃል የያዝነው ቃል ግን አልፎ ይሰራል። እኔ በእግዚአብሔር ቤት ነው ያደግኩት። Church keyboard ስጫወት፣ ሳስመልክ፣ ስዘምር ነው ያደግኩት። የእግዚአብሔር ቃል church ውስጥ ካለች ዓለምም ይጠብቃል። ውጭ ካለ ዓለም ብቻ አይደለም፣ church ውስጥ ካሉ ከጓደኞቻችሁ ዓለም እግዚአብሔር ይጠብቃል። እኔ ሲለየኝ ጌታን አይቼዋለሁ። ኧረ ኢየሱስ ጌታ ነው። አንዳንድ ጊዜ ድሮ keyboard በምንጫወት ሰዓት ዘፈን ምን አለበት እያሉ የሚጫወቱ ልጆች አሉ። በ earphone እስቲ አዳምጡት ይሄ rhythm። እግዚአብሔር እንደ ዳንኤል እየለየ ያወጣችኋል። አሜን አሜን አሜን። ከምግብ ምግብ እንደለየ ከጓደኛ ጓደኛ እየለየ ጌታ ያወጣችኋል። አያችሁ፣ የእግዚአብሔር ቃል ውስጥ የእግዚአብሔር ቃል ዳንኤል ውስጥ ነበር። የእግዚአብሔር ቃል ስፍራ ስትሰጡት፣ ስታነቡ፣ ስታጠኑት ስፍራ ይዞ ይቀመጣል። ልክ ስፍራ ይዞ ሲቀመጥ ማህበራዊ ሚዲያ ጋር ስትመጡ የእግዚአብሔር ቃል አለ፣ ታጣራላችሁ። የሚሆነውንና ማይሆነውን ትለያላችሁ። እስቲ አውቃለሁ በሉ፣ አጣራለሁ። አሜን አሜን። ይህንን በህፃን ልጅ ማየት ትችላላችሁ። ህፃን ልጅ እሳት ሲያይ ይነካዋል አይነካም? ይነካል። ሄዶ እሳት እሳት መሆኑን የሚያውቅበት እውቀት ገና አላዳበረም። ካቃጠለው በኋላ ግን ነገ ደግሞ ምን አይለውም? አይነካውም። ምክንያቱም እሳት እንደሚያቃጥል እውቀት ነፍስ ውስጥ አለ። የእግዚአብሔር ቃል ጊዜ ሰጠን ባነበብን ቁጥር የሚመጣውን ዓለም ያለ ነብይ ያለ ፓስተር የሚመራ ቃል ውስጣችን አለ። አሜን አሜን። ዳንኤል ውስጡ ቃል ነበረ። ምን የሚል? ለጣዖት የተሰዋውን አትብሉ የሚል ቃል ነበር ውስጡ። ስለዚህ አልበላም አለ። ዮሴፍን ታስታውሱታላችሁ። ዮሴፍ የጴጢፋራ ሚስት አብረን እንተኛ ስትለው ምንድን ነው የመለሰላት? ያ ቃል በጣም ያስደንቀኛል። ይሄን ክፉ ነገር አላት፣ ግብጽ ምድር ነው አስተውሉ። ይሄን ክፉ ነገር በእግዚአብሔር ፊት አላረግም አላት። በማን ፊት? ያሉት እኮ ቤት ውስጥ ነው። ለካ ያውቃል፣ ያህዌ የሚባለው አምላክ ግድግዳ እንዳይማይከለክለው ያውቃል። ይሄ እውቀት ውስጡ ስላለ እኔ ካንቺ ጋር ምን አልልም አልተኛም ማለት። የምታውቁት ቃል ነፃ ያወጣችኋል። ማህበራዊ ሚዲያ ካመጣብን ማዕበል ምን ያወጣናል ካላችሁ እስቲ እግዚአብሔር ቃል በሉ። አሜን አሜን። ከፍትጊያ መሃል ይህን ትውልድ ያወጣዋል። ስለዚህ አስቀድመን መመንጠሪያችን መመዘኛችን የማን ቃል መሆን አለበት? የእግዚአብሔር ቃል መሆን አለበት። የእግዚአብሔር ቃል ደግሞ ጊዜ ሰጥታችሁ አንብቡ። ሰዓት ሰጥታችሁ አንብቡ። ጊዜ ስጡት ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለራሳችሁ። ለመኳኳል እንኳን ሴቶች ጊዜ ይሰጣሉ አይሰጡም? ወንድ ልጅና ሴት ልጅ እኩል ለብሶ አይወጣም አይደለ? ሴቶችም ለመኳኳል ጊዜ እንደምትወስዱት ለእግዚአብሔር ቃል ጊዜ ስጡ። ይሄ ኩል ውጫችሁን ይኩላል፣ ያኛው ኩል ግን ውስጥን ይኩላል። አሜን። ልክ ይሄ ቃል ውስጣችሁ ከገባ በኋላ የምታዩትን ምን ማለት ትችላል? ማህበራዊ ሚዲያ ስትጠቀሙ ይሄ ይምጣልኝ ያ ይምጣልኝ ማለት አትችሉም። ሰዎች ያደረጉት ክፉ ነገርም ይመጣል፣ መልካም ነገርም ምን ይላል ይመጣል። ስለዚህ መለየት ያለው ማን ውስጥ ነው? እኛ ውስጥ። አምላካችን እግዚአብሔር የተባረከ። አንድ ቃል እናንብብ።
ደግሜ ቅድሙን ቃል ነው ማነበው። እዚህ ኤፌሶን 5:15 ላይ እንዴት አድርገን እግዚአብሔር አቅም እንደሰጠን የምናይ፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ምን በሉ ተጠበቁ ይልና ቀኖቹ ክፉዎች ናቸውና ዘመኑን ምን በሉት ዋጁት። እስቲ ዘመኑን ዋጃለሁ በሉ። አሜን አሜን። ምንድነው እግዚአብሔር በእኛ ውስጥ ያስቀመጠው? ምኑን እንድንዋጅ ነው? ዘመኑን እንድንዋጅ ነው። በእጃችን ላይ ያለው ስልክ ወይም ኮምፒውተር፣ ማህበራዊ ሚዲያ እኛን እንዲጠቀልለን ሳይሆን እኛ ምኑን እንድንጠቀልለው፣ እሱን እንድንጠቀልለው። እኛ ነን እንጂ ማህበራዊ ሚዲያን እንደ ብርሃን ልጆች ቅርጽ ማስያዝ ያለብን፣ እሱ እኛ ምን ማስያዝ የለበትም፣ ቅርጽ ማስያዝ የለበትም። እሱ እኛን መልክ ማስያዝ ከጀመረ ህይወታችን እየተበላሸ ይሄዳል። ዛሬ አንድ ነገር በእናንተ ላይ አውጃለሁ። በኢየሱስም የእግዚአብሔር ቃል ለእናንተ ቅርጽ ይስጣችሁ። መንፈስ ቅዱስ ለእናንተ ቅርጽ ይስጣችሁ። ጠዋታችሁ ማህበራዊ ሚዲያ ቅርጽ አያስይዘው፣ እግዚአብሔር ቅርጽ ያስይዘው። እግዚአብሔር ምን አቅም ሰጥቶናል? የመግዛት አቅም ሰው ውስጥ አስቀምጧል። የመዋጀት አቅም አስቀምጧል። ይሄን ስልጣን ካልተጠቀምንበት የምናየው ነገር እኛን ቅርጽ ማስያዝ ይጀምራል። አይታችኋል። ኑሯቸው ሁሉ ማህበራዊ ሚዲያ ላይ የሆኑ ሰዎች፣ ማህበራዊ ሚዲያ ሱስ የሆነባቸው ደግሞ ሰዎች አሉ። ሱስ እንደ መብል እንደ መጠጥ፣ ስልካቸውን ካላዩ፣ ቲክቶክ ካላዩ የሚያብዱ የሚመስላቸው፣ እሱ ራሱን የቻለ እንኳን የስነ ልቦና ውድቀት ያመጣል። ስልካቸውን ስትነጥቋቸው ያኮርፋሉ፣ aggressive ይሆናሉ። ለምን? ሱስ ሆነባቸዋል። እስቲ ሂዱና እየቃመ ያለን ሰው ጫቱን ንጠቁት። ይመራችኋል? ይመራችኋል? አይመራችሁ። በድንጋይ ራሱ አይለቃችሁ። ስለዚህ ማህበራዊ ሚዲያ ላይ ስንጠቀም ጊዜ ካልሰጠነው፣ ወሰን ካልሰጠነው ባህሪ ሆኖ ይጠናወተናል። ከዛ በኋላ አግባብ ራሱ አንሰጥም። አባታችን እያናገረን እኛ ልንጠቀም እንችላለን። እኔ እንደውም አሁን አሁን የምፈራው አንዳንድ ልጆች ከመጠቀማችሁ ብዛት አባታችሁ እያናገራችሁ እናንተ ቲክቶክ እየተጠቀማችሁ ልጄ መጽሐፉ የት ነው ሲላችሁ ፍሪጅ ውስጥ ነው እንዳትሉ እፈራለሁ። እኔንም ጭምር ማለት ነው። በጣም ከባድ ነው አይደለም? እየተጠቀማ መልስ እንሰጣለን እንዴ? አንሰ በቅንድብ የብዙ ሰው ቅንድብ እንዲህ ሳይል አይቀርም። በቅንድብ ነው ብዙ ሰው የሚመልሰው። በጣም ከባድ እስኪሆን ድረስ እግዚአብሔር ከዚህ ዛሬ ያወጣናል። ከባድ ስለሆነ ማለት ነው። ሱስ እንደዛ ነው። የጫት ሱስ ያለባቸው ሰዎች የሚያረጉትን ጫማ ሽጠው በባዶ እግር ይሄዳሉ። አይሉም እንዴ? ከቤተሰብና ከጫት ምረጥ ሲባል ጫቱን ይመርጣል። ለምን? እያደገ ነው፣ እዛ ውስጥ የገባ ነው። ለማህበራዊ ሚዲያ ገደብ ካላበጀንለት እያደገ ማዕበል ሆኖ church ን ያጠፋል። ዛሬ የመዋጀት አቅም እናንተ ውስጥ አለ። እቺ ቀን የመወሰኛ ቀን ነች። እሺ፣ ወስነን እንወጣለን። ጌታ ይረዳናል። እስቲ ወስኜ እወጣለሁ በሉ። ጌታ ይረዳኛል። አሜን አሜን። ምክንያቱም ከማህበራዊ ሚዲያ የሚበልጥ መንፈስ ቅዱስ እኛ ውስጥ አለ፣ የሚዋጅ የሚቆጣጠር። ጌታ ይባረክ። ሌላው ማህበራዊ ሚዲያ ላይ ስንመጣ ስለ ጊዜ አጠቃቀም ማየት አለብን። ማህበራዊ ሚዲያን መቼ ነው የምጠቀመው፣ እንዴት ነው የምጠቀመው፣ የት ነው የምጠቀመው የሚለው ነገር በጣም ወሳኝ ነው። አትጠቀመው አይደለም፣ ግን መቼ ነው የምጠቀመው? እንግዳ ባለበት እንግዳ ጠርታችሁ ቤት ጋብዛችሁ እንግዳው ተቀምጦ እየተፋጠጣችሁ ትጠቀማላችሁ እንዴ? ይቻላል? ከባድ ነው በጣም አይደል? ከሰው ጋር መግባባት ይከለክላችኋል። Church ውስጥ ቁጭ ብላችሁ አትጠቀሙ። Church ውስጥ ቁጭ ብለው የሚጠቀሙ ወጣቶች አሉ። በጣም እስኪገርም ድረስ church ነው መዝናኛ ቤት ነው። ፓስተሩ ይሰብካል፣ አይሰሙም። ፕሮግራም ይመራል፣ አይሰሙም። ይዘመራል፣ እንዲህ እንዲህ ይላሉ። ከባድ ነው አይደል? ምን ማለት እኔ በአንዳንድ ጊዜ ራሱ ትርጉሙ ሊገባን ይገባል። የምንጠቀምበት ትርጉሙ ራሱ የሆነ ነገር እስቲ እንደ ብርሃን ልጅ እመላለሳለሁ በሉ። አያችሁ፣ ምልልሳችን የምንቀርጻቸው ቪዲዮዎች ሁሉ ከኋላችን ምን ማሳየት አለባቸው? ብርሃን ማሳየት አለባቸው። አለዛ ምን እያሳየን እንዳለ ማወቅ አንችልም። በተለይ የማያምኑ ሰዎችስ በተለያየ መንፈስ ተይዟል። የሚያምኑ ልጆች የሚለቁት ቪዲዮ አንዳንዴ ያስቀኛል። ይሄ ትምህርት ይሆናችኋል ለወጣቶች ደግሜ የምነግራችሁ። አንዳንድ background ኡ መዝሙር ነው። አንተ ለኔ መልካም ነህ ለኔ ለኔ ይላል ቪዲዮ ላይ። ልጅቷ የምታሳየው ግን ጫማዋን ትላለች። የምናውቃቸው የ choir ልጆች ልውጥ ብለው እኔ አሁን ሳስበው ጸጉሩ ነው የጸጉር ማስታወቂያ ነው የኢየሱስ ማስታወቂያ ነው የጫማ ማስታወቂያ። ለዚህ ገደብ ካላበጀንለት አንዱ የስብከት ርዕስ እንዳይሆን እንፈራለሁ። ለባህር ምን አበጀለት? ዳርቻ አበጀለት።
እንድንዋጅ ደግሞ ጌታ ጠርቶናል። አንድ ነገር እመኛለሁ፣ ማህበራዊ የሚዋጅ ትውልድ ይመጣል። አሜን አሜን አሜን። የጌታ ስም አይሰደብም በእኛ ዘመን፣ የእግዚአብሔር ስም አይሰደብም። አሜን። በማህበራዊ ሚዲያ ኢየሱስ ይሰበካል። በዚህ እድል ማን ይሰበካል? ኢየሱስ ይሰበካል። አሁን ያልኩትን ያመጣሁላችሁ ማህበራዊ ሚዲያ መመልከት ብቻ አይደለም፣ አሳየዎችም አካል ስለሆነ አይደል እንዴ? ምናይ ብቻ ሰዎች አይደለም። እኛ የምናስተላልፈው መልእክት አለ። ልንዘምር እንችላለን፣ ልንሰብክ እንችላለን። የሆነ ነገር ግን የምናረገውን ነገር ገደብ ማበጀት አለብን። የማያምኑ ሰዎች ያያሉ፣ በእኛ ይሰናካሉ፣ የጌታ ስም ይሰደባል። ሙስሊሞች ያዩታል፣ ኦርቶዶክሶች ያዩታል። የማይሆን act ባሳየን ቁጥር አሁን የኑሮ level ማሳያ ሆኗል ማህበራዊ ሚዲያ። የሰው መኪና ተውሰው እየነዱ ለማን እንደሚያሳይ በኋላ እኮ ይመልሱታል። ከሰዓት በኋላ ይመልሱታል። መኪናው የሰው ነው። እንደሚመልስ እያወቁ መንዳት ራስን ማታለል ነው። ዛሬ የእኛን ውበት የከለከለ ቅርፊት ይነሳል። እስቲ እኔ እንዲህ አይደለሁም በሉ እስቲ። በቃ ሌላ ቅድም የፓስተር ኑኑ ምስክርነት ደስ አይልም? ደስ ይላል አይልም? የሆነ ጣዕም አለው አይደል? ያ ኑሮ ይህን መጽሐፍ አላመጣም። እኛስ ምን እናመጣለን? በዚህ ማዕበል ከተያዝን እኛነታችን ይደበቃል። ዛሬ መመላለስ ያለብን እንደ ብርሃን ልጆችና ዘመኑን እንደሚዋጅ እንደ ጥበበኛ። አሜን። ስለዚህ ይሄ ማህበራዊ ሚዲያ በአግባቡ ካልተጠቀምን ምናችንን ይበላል? ጊዜያችንን። ወጣቶች ናችሁ፣ መማር አለብን፣ ማጥናት አለብን። ምድር ትጠብቀናለች፣ ቤተ ክርስቲያን ትጠብቀናለች። ለትምህርታችን መስጠት ያለብንን ጊዜ ለማህበራዊ ሚዲያ ከተጠቀምነው የፈተና ቀን ማህበራዊ ሚዲያ ሊፈተንልን አይችልም። አያችሁ፣ ሰዓታችንን ቀስ እያለ ጊዜያችንን እየበላ ከሰው ጋር ያለንን ግንኙነት እየበላ ልክ ደግሞ እንደ ዘመናዊነት እየተቆጠረ ነው። ዛሬ ስለ ሰዓት ባለቤት፣ ስለ ጊዜ ባለቤት አንድ ነገር ልበላችሁ። ጊዜ የማን ነው? የማን ነው? የሚገርማችሁ ይሄ አሁን ያለንበት ጊዜ የኛ አይደለም፣ የእግዚአብሔር ሆኖ ለእኛ ግን የተሰጠን። ዳዊት በገዛ ዘመኑ ማንን አገለገለ? እግዚአብሔርን አገልግሎ ምን አለ? አለፈ። ዘመኑ የእግዚአብሔር ነው። ለሆነ time ግን ለዳዊት ተሰጠው። ልክ ለዳዊት እንደተሰጠው ይሄ ዘመን ለኔና ለእናንተ ተሰጥቶናል። ምን ሰርተን እንደምናልፍበት እግዚአብሔር በትዝብት ያየናል። ውድ ነው ጊዜ የተሰጠ። ውድ የሚያደርገውን ጊዜ የሰጠን ውድ ስለሆነ፣ የሰጠን ታማኝ ስለሆነ፣ ይሄ ምሳሌያችን ኢየሱስ ነው። ኢየሱስ ወደዚህ ምድር ከመጣ ጀምሮ ሰዓቱን በአግባቡ ነው የተጠቀመው አይደል? ፍጹም አምላክ ፍጹም ሰው ሆኖ እያለ በጥንቃቄ ተጠቅሞ ነው ያለፈው። እነ ጳውሎስም እነ ጴጥሮስም በጥንቃቄ፣ አብርሃምም በጥንቃቄ፣ ዳዊትም በጥንቃቄ። ይሄ ዘመን እነ አብርሃምን እነ ዳዊትን እነ ጳውሎስን እነ ኢየሱስን አልፎ እኛ ጋር መጥቷል። ይሄ ዘመን የፈተና ዘመን ነው። ጊዜያችን የሚበላ ብዙ ነገር አለ። ግን እንደ ወጣት መመክራችሁ ጊዜ የሰጣችሁ እግዚአብሔር ጊዜ ያመጣላችኋል አይደለ? ዛሬ ለቃል ጊዜ ከሰጠን፣ ዛሬ እግዚአብሔር ፊት ለመሆን ጊዜ ከሰጠን፣ ለእግዚአብሔር ሰዓት ከሰጠነው፣ ጊዜ የሰጠነው እግዚአብሔር ምርጥ ጊዜ ወደኛ ይዞ ይመጣል። አሁን ግን ጊዜ ለእግዚአብሔር ከልክለን፣ ዘመን ለእግዚአብሔር ከልክለን፣ ሰዓት ለእግዚአብሔር ከልክለን ማህበራዊ ሚዲያ ላይ ሙሉ ነገራችንን ካጠፋን ቀኑ መሽቶ ሲነጋ ብዙ ነገራችንን አጥተን ነው የምንገኘው። እርቃናችንን ነው የምንገኘው። ትዳሩን አጥቶ፣ ጓደኛውን አጥቶ፣ ራሱን አጥቶ፣ ሰው ማንነቱን አጥቶ፣ ሰው ጤንነቱን አጥቶ። እግዚአብሔር ዛሬ ጸጋ ሊያለብሰን መጥቷል። የተወሰዱትን ነገሮች ሊመልስ መጥቷል። አሜን። መንቃት ይሁንልን። ትውልድ ማስነሳት ነው አይደል ራእዩ? ዛሬ እግዚአብሔር ከተኛንበት ማህበራዊ ሚዲያ ላይ የተኛችሁ ካለ መንፈስ ቅዱስ እየቀሰቀሳችሁ ነው። ተነሱ፣ ጊዜያችሁ እየተበላ ነው። የእናንተ መልክ ይህን አይመስልም። በእናንተ ወጣትነት ያሰብኩት ይሄን አይደለም። በእናንተ ወጣትነት የእናንተ ልብስ የእናንተ አቋም እንዲታይ አይደለም። እኔ ልታይ ፈልጌያለሁ እያለ ዛሬ ወደ ጌታ ዞር ማለት ይሁንልን። አሜን አሜን። እንጸልይ።